አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ቢስሚላሂ ራህማኒ ራሂም። ይህ ክፍል 48 የፊቅህ ትምህርት ነው። የስለት ድንጋጌ ይላል ርዕሱ። ነዝር ማለት ቋንቋዊ ፍቹ በራስ ላይ አንድን ነገር ግዴታ ማድረግ ማለት ነው። ይህንን ነገር ነዝር አደርጋለሁ ብሎ ማለት በራሴ ላይ ግዴታ አደርጋለሁ ብሎ ማለት ነው። በዑለማዎች የሸሪዓ ፍቹ ደግሞ አንድ ለአቅመ አዳም ለአቅመ ሔዋን የደረሰ የአእምሮ ጤነኛ የሆነ ሰው ራሱን ለአላህ ሱብሓነሁ ወተዓላ አንድን ነገር በራሱ ግዴታ ማድረግ ማለት ነው። መጀመሪያ ግዴታ ያልነበረውን ነገር አንድ ለአቅመ አዳም ወይም ለአቅመ ሔዋን የደረሰ ሰው የአእምሮ ጤነኛ የሆነ ሰው በራሱ ላይ መጀመሪያ ግዴታን ያልሆነን ነገር ለአላህ በራሱ ግዴታ ማድረግ ማለት ነው። ነዝር ብሎ ማለት ነው። ይህ ማለት ስለት ለአላህ ሱብሓነሁ ወተዓላ መሳል ማለት ነው። ሁክሙን ድንጋጌውን በተመለከተ አስሉ የተጠላ ነው። አንድ አላህ ሱብሓነሁ ወተዓላ በአንተ ላይ ግዴታን ያደረገ ነገር በራስህ ላይ ግዴታ ማድረግ የተጠላ ነው። ይህም መረጃ አለው። አልተወደደ የሚጠላ ነው አስሉ። አብዱላህ ኢብኑ ዑመር አላህ ስራቸውን ይውደድላቸውና ባወሩት ሀዲስ ነቢዩ ሰለላሁ ዐለይሂ ወሰለም ነዝር ከልክለዋል። ስለትን ማለት ነው። ይህ ስለት የምትሳለው ምንም የሚመልሰው ነገር የለም። ቡኸሪና ሙስሊም የተስማሙበት ሀዲስ ነው። ከስስተኛ ከንፍግ የሚወጣበት መንገድ እንጂ ነዝሩን ስለተነዘረ ስለት ስለተሳለ የሚመለስ ነገር የለም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለምን ስለት አንድ ነገር ሲሳል በሸሪዓ መጀመሪያ ግዴታ ያልሆነበት ነገር በራሱ ላይ ግዴታ በማድረግ ራሱን ችግር ውስጥ ይከታል። ራሱ ላይ ሸክምን ይጨምራል። ሳይሳል አንድ ሰው ማንኛውም መልካም ስራ ከሱ ይወደዳል። አንድ ሙስሊም ፈጹም ይወደዳል። ሰደቃ መስጠት ይወደዳል። ሱናዎች ማብዛት ይወደዳል። ዚክርን ማብዛት ይወደዳል። ኡምራ ማድረግ ሱና ነው። ይህን ከስለት ጋር ከነዝር ጋር ሊያያይዘው አይገባም። ራሱን ማስገደድ ነው። ሱና የነበረውን በራሱ ላይ ዋጅብ ማድረግ ማለት ነው። ስለዚህ ኸይር ስራ በምንም ጊዜም በማንም ወቅት በአንድ ሙስሊም የተወደደ ሲሆን ራሱን ግዴታ ያልሆነን ነገር በራሱ ላይ ግዴታ ማድረግ ራሱ ላይ ሸክም መጨመር ራሱን ደግሞ ችግር ውስጥ መክተት ነው እና የተጠላ ነው። መጀመሪያ አስሉ የተጠላ ነው ብለናል። ሆኖም ግን አንድ ሰው ነዝር ቢነዘር ስለት ቢሳል ለአላህ እንዲህ ላደርግ እንዲህ ካደረገልኝ እንዲህ ላደርግ ለአላህ ልፈጽም ለአላህ ልሰግድ ልጾም ልጸውት የመሳሰሉት ነገሮችን ብሎ ከተሳለ ግን ያንን የተሳለውን ነገር መፈጸም ግዴታ ይሆንበታል። ለምን ራሱን አስገድዷል ማለት ነው። አላህ ሱብሓነሁ ወተዓላ ከምጽዋትም ማንኛውም የለገሳችሁትን ወይም ከስለት የተሳላችሁትን አላህ ያውቀዋል። በሌላ የቁርአን ሀዲስ እንግዲህ የተሳሉት ስለት ዛሬ በስለታቸው ይሞላሉ። መከራው ተሰራጭ የሆነንም ቀን ይፈራሉ ይላል። ሙእሚኖች ሙስሊሞች ማለት ነው። ስለዚህ አስለን አንድ ሙስሊም መልካም ስራ ኸይር ስራ ከሱ ይወደድለታል። ነገር ግን በሱ ላይ ግዴታ ያላደረገን ነገር በራሱ ላይ ግዴታ ማድረግ የተጠላ አስሉ ነው። ካደረገ ግን በራሱ ላይ ግዴታ ካደረገ ለአላህ እንዲህ ላደርብ ብሎ ከተሳለ መፈጸም ግን ግዴታ ነው።
ነዝር የተጠላ ለመሆኑ አስሉ ማለት ነው። በቡኸሪ ውስጥ አብዱላህ ኢብኑ ዑመር ባወሩት ሐዲስ እንዴ ከስለት ተከልክለው አልነበረም እንዴ? ተስለት ተከልክለው የለ እንዴ ብለው ጠየቁ። ነብዩ ሰለላሁ ዐለይሂ ወሰለም ነዝር ምንም ወደፊት የሚያመጣው ወይም ወደ ኋላ የሚያስቀረው ነገር የለም፣ የሚጨምረው የሚቀንሰው ነገር የለም። በዚህ በስለት ምክንያት ከስስታም ከንፍግ የማውጫ መንገድን እንጂ የሚጨምር የሚቀንሰው የሚያስቀድመው ወደ ኋላ የሚያስቀረው ምንም ነገር ኑሮ አይደለም ብለዋል። ኢብኑ ማጃ በዘገቡት ደግሞ ይሄ የሆነበት ምክንያት ምንድነው? ነዝር አስሉ የተጠላበት ምክንያት አልባኢ ሳሂ ነው ብለውታል። ይህን ያሉበት ምክንያት ምንድነው? ነዝር አስሉ የተጠላ ነው የተባለበት ምክንያት ሙስሊም በማንም ጊዜ በምንም ወቅት መልካም ስራ ሊሰራ ታዟል፣ ተፈቅዶለታል፣ ይወደዳል። አላህ የሆነ ነገር እንዲያደርግልኝ፣ አላህ ጸጋን እንዲያውልልኝ፣ አላህ በላን እንዲመልስልኝ በአላህ ላይ መስፈርት ማስቀመጥ የለበትም። አላህ ያለምንም መስፈርት ማድረግ የሚፈልገውን ያደርጋል፣ የተለመነውን ይሰጣል፣ ያደርጋል። ስለዚህ ከዚህ አንፃር በአላህ ላይ መስፈርት ማድረግ በአላህ ላይ ሸርጥ ማድረግ ስለሆነ ይሄ የተጠላ ነው አስሉ። ነገር ግን ከነዝር ከተሳለ የመፈጸም ግዴታ አለበት ማለት ነው። የነዝር ቃላቶች አስገዳጅ በሆነ ነዝር መስፈርት ይሆናል ቃላት መኖር ግዴታ ነው። ንያ ብቻ በቂ አይደለም። ነይቶ በቀልቡ ላሰበ ግዴታ አይሆንበትም። በቃሉ መናገር ሸርጥ ነው። ሆኖም ይሄ ነው ቃሉ ተብሎ የተቀራ ወይም የተገደበ ቃል የለውም። ማንኛውም ሰውየው ለመፈጸም አስገዳጅ የሚሆን ቃል ሁሉ መጠቀም ይቻላል። በእኔ ላይ ይሄ ነዝር ስለት አለብኝ ማለትን ይመስል ወይንም ደግሞ ለአላህ በእኔ ላይ ይሄ አለብኝ ጾም መጾም፣ ሰደቃ መስጠት፣ ዑምራ መሄድ የመሳሰሉት በእኔ ላይ ይሄ አለብኝ ብሎ አገላለጾቹ ሊለያዩ ይችላሉ። ሆኖም ማንኛውም አስገዳጅ ነገር በሆኑ ቃል ከተጠቀሙ አስገዳጅ ይሆናል ማለት ነው። ወይም ደግሞ ይህን በሽተኛዬን አላህ ያሽርልኝ፣ ለአላህ ይህንን ላደርግ ቃል ገብቻለሁ ማለት ይመስል እነዚያ ቃላቶች የነዝር ቃላት ይሆናሉ የሚለው አባባል የብዙሃን ዑለማዎች አነጋገር ቃል እና አቋም ነው። ሆኖም ይሄ የሚጠቅሰው ቃል አስገዳጅን ትርጉም የማይይዝ ከሆነ ነዝር ነው ተብሎ አይታሰብም። በዚህ አባባል ያሰበው ነዝር መሆን ካልገለጸ በስተቀር ሰውየው በንያ ጋር መያያዝ አለበት ማለት ነው። ኒካህ ላይ ቀጥታ ሲሆን ምንም ንያ አያስፈልገውም። ቀጥተኛ ካልሆነ የተጠቀመው ቃል ለፍች ንያው ይጠቀማል ብለን እንደነበረው ሁሉ እዚህም ጋር ቀጥታ አስገዳጅ የሆነ ቃል ካልሆነ የተጠቀመው ንያው ይታያል። ሰውየው ምን አስበህበት ነው ተብሎ ይጠየቃል ማለት ነው። ማለትን ይመስል ነው።